መንግስት በያዝነው ሳምንት መጀመሪያ ላይ የማክሮ ኢኮኖሚ ማሻሻያ ፖሊሲን ይፋ ማድረጉ ይታወቃል። ይህንንም ተከትሎ በጎ ጎኖች እንደሚገለጹት ሁሉ ስጋቶቹም መነጋገሪያ ሆነው ሰንብተዋል። ሪፖርተርም የማክሮ ኢኮኖሚ ማሻሻያ ትግበራና የማስፈጸም አቅምን በስፋት በትንታኔ ሊመለከተው ወዷል። አብራችሁ ቆዩ። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ የማክሮ ኢኮኖሚክ ሪፎርሙ የሕዝብ ኑሮን ለመቀየርና የጋራ ብልጽግናን ለማረጋገጥ ያለመ እንደሆነ ተናግረዋል። ስለ ሪፎርሙ ሰፊ ገለጻ ያደረጉት ሚኒስትሯ፣ ሆኖም ሪፎርሙ እጅግ የተለጠጠ በመሆኑ በመንግስት አቅም ብቻ የሚሳካ አለመሆኑን ጠቁመዋል። በዚህም የተነሳ ይህንን እቅድ ከግብ ለማድረስ የፋይናንስ ድጋፍ የማፈላለግ ስራ ሲከናወን መቆየቱን አውስተዋል። ይህ በመሳካቱም ከዓለም የገንዘብ ድርጅት IMF እና ከሌሎች የልማት አጋሮች ጋር ከስምምነት መደረሱን አመልክተዋል። በዕዳ ሽግሽግና በቀጥታ እርዳታ መልክ 10.5 ቢሊዮን ዶላር መገኘቱንም አስረድተዋል። በቀጥታ የበጀት ድጋፍና በሂደት ላይ ካሉ ፕሮግራሞች 16.6 ቢሊዮን ዶላር ተገኝቷልም ብለዋል። በአጠቃላይ ከልማት አጋሮችና ከገንዘብ ምንጮች ጋር የሰመረ ውይይት በመደረጉ ሀገሪቱ 27 ቢሊዮን ዶላር ከውጭ ስለማግኘቷን የተናገሩት፣ የፖሊሲ ሪፎርሙ የተለጠጠ በመሆኑ ትግበራው ቀላል እንደማይሆንና መራር ነገሮች በውስጡ እንዳሉት የጠቀሱት ዶክተር ፍጹም፣ ለአጭር ጊዜ ቢሆንም በዜጎች ላይ ሊደርስ የሚችለውን የኢኮኖሚ ጉዳትና ጫና መቋቋም የሚያስችል ስምምነትንም የድጋፍ ስምምነቱ እንደሚያጠቃልል አመልክተዋል። ስምምነቱ የኢትዮጵያን ጥቅም ባከበረ መንገድ የተደረገ ነው ያሉት ሚኒስትሯ፣ መንግስት በኢኮኖሚ ውስጥ ያለው ሚናም ይዞ እንዲቀጥል የሚያደርግ ነው ብለዋል። የታክስን የኢኮኖሚ ድርሻ ወደ 4% የማሳደግ ስራ እንደሚከናወን፣ የፕሮጀክቶችን አፈጻጸም እንዲሻሻል ማድረግና አዳዲስ አሰራሮችን ማምጣት፣ የታለመለት ድጎማ ማድረግ፣ ዘላቂ የመንግስት ዕዳ አስተዳደር እንዲኖር ማድረግ፣ የንግድ ብድሮች ላይ የተጣለውን ገደብ ማስቀጠል፣ 4.9 ቢሊዮን ዶላር የዕዳ ሽግሽግ መደረጉንና የዕዳ ክፍያን ለማራዘምና ለማዘግየት መስራት፣ የመንግስት የልማት ድርጅቶች ውጤታማ የኮርፖሬት አስተዳደር እንዲኖራቸው ማድረግ፣ የንግድ ብድሮች ላይ የተጣለውን ገደብ ማስቀጠል፣ የኢንቨስትመንት ውጤታማነትን መፍጠር፣ ዘመናዊ የሆነ የገንዘብ ፖሊሲ እንዲኖር ማድረግና የመሳሰሉ በርካታ ስራዎችን ሪፎርሙ እንደሚጠይቅ ተናግረዋል። ግብርና ምርታማ ሆኖ ለኤክስፖርት ሰፊ ግብዓት ማቅረብ በአጭር ጊዜ እንደማይችል የጠቆሙት ሚኒስትሯ፣ ሆኖም 13 ኢንዱስትሪ ፓርኮችን ጨምሮ አራት agro processing ኢንዱስትሪ መንደሮችን መገንባቱን በመጥቀስ ኢትዮጵያ ከፍተኛ የማምረት አቅም መገንባቷን ገልጸዋል። እነዚህ ሁሉ ከ50% በታች የማምረት አቅማቸውን እየተጠቀሙ ያሉ ኢንዱስትሪዎችን የያዙ የኢንዱስትሪ ፓርኮች ዋነኛ ችግራቸው የግብዓት አቅርቦት ጉዳይ መሆኑን በማመልከት በጥቂት ለውጦች ምርታማነትን በኢኮኖሚው መፍጠር እንደሚቻል አክለዋል። ኢትዮጵያ በዓለም ኢኮኖሚ ከተገለሉ ዝግ የሆነ ኢኮኖሚ ካላቸው ሀገራት ተርታ ስትሰለፍ ቆይታለች። ይህ ደግሞ አግባብነት የለውም። ለዚህ ነው የማክሮ ኢኮኖሚ ሪፎርም ማድረግና የውጭ ምንዛሬ በነጻ ገበያ እንዲመራ የተደረገው በማለት ነበር የተናገሩት። ሚኒስትሯ ይህንን ሲያብራሩ ወሳኝ በማለት ያሰመሩባቸው ነጥቦችም ነበሩ። ሪፎርሙን ተግባራዊ የሚያደርጉ ተቋማት የተናበበ ስራ ይጠይቃል ብለዋል። የሁሉንም ርብርብ የሚጠይቅ ስራ መሆኑንም አመልክተዋል። ተቋማትን የማብቃት ስራ እንደሚሰራም ነው የገለጹት። ተግባቦት በጣም አስፈላጊ በመሆኑ የኮሚኒኬሽን ስራ እንደሚሰራም ቃል ገብተዋል። ማንኛውም ፖሊሲ ወደ ስራ ሲገባ በተግባር ውጤቱን መገምገም ያለ በመሆኑ ከዚያ በመነሳት ማስተካከያ ይደረጋል ሲሉም ገልጸዋል። ከዛም ውጪ ሪፎርሙን ተግባራዊ ለማድረግ እንቅፋት የሚፈጥሩ ችግሮችንና ችግር ፈጣሪዎችን በሕግ የማስተካከል ስራ እንደሚሰራም አመልክተዋል። ሪፎርሙን ማስፈጸምና ውጤታማ ማድረግ የሁሉም የኢኮኖሚ ተዋንያን ሚና ወሳኝ እንደሆነ በመጠቆም የፌዴራሉ መንግስት፣ የክልል መንግስታት፣ ባንኮች፣ ግብር ከፋዮች ወዘተ በማለት ወሳኝ የሚሏቸውን ተዋንያን ዘርዝረዋል። የሚኒስትሯ ዶክተር ፍጹም ማብራሪያ መንግስት የኢኮኖሚ ሪፎርም አካል ብሎ የወሰዳቸው እንደ የምንዛሬ ግብይትን ለነጻ ገበያ የመክፈት ያሉ እርምጃዎች እውን እንዲሆኑና እንዲሳኩ ለማድረግ ሰፊ ዝግጅት ያደረገ መሆኑን የሚጠቁም ነው የሚሉ አሉ። ለሪፎርሙ ትግበራ አስቻይ ሁኔታዎች የመኖራቸውን ያክል በርካታ ተግዳሮቶች በማስፈጸም ሂደት ሊገጥመው እንደሚችል መንግስት በቅጡ የገባው ይመስላል ሲሉም ያክላሉ። ሪፎርሙ በነ IMF እና በነ ዓለም ባንክ ጫና የመጣ ነው እንደሚባል በመጥቀስ የሪፎርሙ ባለቤት ማን ነው የሚል ጥያቄ ገለጻው በተካሄደበት መድረክ ላይ ተነስቶ ነበር። ከዚህ በተጨማሪ በአጭርና በረጅም ጊዜ ምን መደረግ አለበት የሚል ሀሳብም ተነስቶ ነበር። የምርታማነትን ችግር ለመቅረፍ፣ ከውጭ የሚመጣ ሸቀጥን በሀገር ውስጥ ለመተካት፣ የሚከሰተውን የዋጋ ግሽበት ጭማሪና ህገወጥ ግብይት ለመቆጣጠር ምን ይደረግ የሚል ጥያቄም ተስተጋብቷል። ችግር ቢከሰትና ባይሳካ መውጫ መንገዳችን ምንድን ነው የሚልም ሀሳብ ተነስቷል። በዚሁ መድረክ ሰፋ ያለ ገለጻ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ስለ ሀብት ማሰባሰብ፣ ስለ ፍትሐዊ ተጠቃሚነት፣ ስለ አካታችነት፣ ፈጠራን ያማከለ ስራ ስለመስራት እንዲሁም ስለ መልካም አስተዳደር አስፈላጊነትና ለሪፎርሙ ያላቸውን ጠቀሜታ በዝርዝር አውስተዋል። ትንንሽ ነገር ለመለቃቀም በሚል የመልካም አስተዳደር ችግር የሚፈጥሩና ሌብነትን የማይጸየፉ አስፈጻሚዎችን ሰብስቦ ሪፎርሙን ማረጋገጥ አይቻልም። ሌላው በጣም ወሳኝ ጉዳይ በሀገሪቱ ሰላምና መረጋጋትን መፍጠር ነው። አዳዲስ አሰራርና እሳቤን መቀበል አስፈላጊ ነው። አሰራሩ አይፈቅድም፣ መመሪያው ይከለክላል የሚል ድሪቶ አስተሳሰብን ማስቀረት ያስፈልጋል በማለትም ለሪፎርሙ ስኬት ጠቃሚ ቅድመ ሁኔታ ያሏቸውን ነገሮች ጠቃቅሰዋል። በፍጥነት ልማትና እድገት ሊረጋገጥባቸው ይገባል ያሏቸውን ዘርፎች ቴሌኮምና artificial intelligence በማለት የጠቀሱት ጠቅላይ ሚኒስትሩ ማቀድ ብቻ ሳይሆን መፈጸምም በጣም አስፈላጊ ነው። ችግሮች ቢኖሩም እነዛን ችግሮች እየፈቱ መሄድ አስፈላጊ ነው በማለትም ገልጸዋል። መንግስት የኢኮኖሚ ሪፎርሙን በተመለከተ በሰጠው ማብራሪያ በአተገባበር ሂደት ሊያጋጥሙ የሚችሉ ፈተናዎችን በተወሰነ መንገድ በግልጽነት አመላክቷል። ይሁን እንጂ ይህ እንደ ታሪካዊ የኢኮኖሚ ፖሊሲ ለውጥ የታየ ሪፎርም በሂደት መሬት ላይ ይገጥሙታል ተብሎ ስለሚገመቱ መሰናክሎች ብቻ ሳይሆኑ በተጨባጭ እውን ስለመሆኑም ብዙ ጥያቄ እየተነሳበት ይገኛል። በሙስናና ምዝበራ የነቀዘ አሰራር ቢሮክራሲውን የተጫነው ሆኖ ሳለ በሀገሪቱ በሁሉም ዘርፎች ውስጥ የፋይናንስ፣ የቁሳቁስ፣ የቴክኖሎጂም ሆነ የባለሙያ እጥረት ከፍተኛ በሆነበት ሁኔታ የኢኮኖሚ ሪፎርሙ ሊሳካ እንደማይችል የገመቱ አሉ። አንዳንድ ወገኖች በበኩላቸው መንግስት የኢኮኖሚውን ህመም ለማከም ብሎ ያመጣው የምንዛሬ ግብይት በነጻ ገበያ ስርዓት እንዲመራ የሚፈቅድ አሰራር የኢኮኖሚውን ህመም እንዳያባብስ ሰግተዋል። ከነዚህ አንዱ የሆኑት የግብርና ኢኮኖሚ ባለሙያው ዶክተር ደምስ ጫን ያለው የሀገሪቱ የሙስና ሁኔታ፣ የቢሮክራሲም ሆነ የሎጂስቲክስ አቅም ፖሊሲውን ለማስፈጸም ፈታኝ እንደሚሆን ይገልጻሉ። ፖሊሲውን ከመጀመሪያውኑ ኢትዮጵያ እንዳትቀበለው ብዙ ሲጥሩ እንደነበር የጠቀሱት ባለሙያው ከሆነ በኋላ ግን እንዴት በአግባቡ ስራ ላይ እናውለው የሚለውን መነጋገር ጠቃሚ መሆኑን አመልክተዋል። የኢትዮጵያ ብሔራዊ ባንክ በሚያዝያ ወር Financial Stability Report ብሎ ለመጀመሪያ ጊዜ ያስጠናው ጥናት አሁን የተወሰደውን እርምጃ የሚደግፍ ግኝት እንዳልነበረው ዶክተር ደምስ ጠቅሰዋል። በሪፖርቱ አምና ከተሰጠው 1.3 ትሪሊየን ብድር ውስጥ 24 በመቶውን የወሰዱት 10 ትላልቅ ተበዳሪዎች መሆናቸውን አመልክቷል። 10ሩ ተበዳሪዎች ከኤክስፖርት ሀገሪቱ በዓመት የምታገኘውን 4 ቢሊዮን ዶላር የምትሻገር ገቢ በብድር ይወስዱታል ማለት ነው። ካልተጠነቀቅን እነዚህ ሰዎች ከባንክ ብዙ ገንዘብ ወስደው ለምርት ወይንስ ለሌላ እሴት ሳያውሉ በጥቁር ገበያ በመመንዘር ንግድ ውስጥ ብቻ ገብተው ሀገሪቱን ሊያከስሩ ይችላሉ። የአዲስ አበባና አጠቃላይ የሪል ስቴት ገበያ ሊቆጣጠሩትም ይችላሉ ብለዋል። ከዚህም ባሻገር መንግስት የኢኮኖሚ ተዋንያኑን የተዛባ ሚና ካላስተካከለ በስተቀር አደገኛ ነው። ብሔራዊ ባንኩ የእነዚህን ተበዳሪዎች አበዳደር ገድቤያለሁ እያለ ነው። ባንክ ይህን ቢልም የውጭ ምንዛሪን ለነጻ ገበያ መክፈቱ የእነዚህን ጥቂት ሀብታሞች ምንዛሪ የማግኘት እድላቸው የበለጠ አይጨምርም ወይ ብለዋል። አንድ ፖሊሲ በኢኮኖሚ ሲተገበር ሁሌም ቢሆን እክል ወይንም ክፍተት እንደሚያጋጥም የጠቀሱት ባለሙያው ይህንን ቀዳዳ መድፈኑ ትልቅ የቤት ስራ እንደሆነ አመልክተዋል። በመርካቶና በሌሎች ገበያዎች የሚሽሎኮሎኩ ጥቂት ነጋዴዎችን ማሳደዱ ብቻውን መፍትሄ እንደማይሆን በማመልከት የሎጂስቲክስ፣ የሙስናና የቢሮክራሲ ችግሮችን ማቃለል ለሪፎርሙ መሳካት ወሳኝ መሆኑን ገልጸዋል። አያይዘውም የፖሊሲ ወጥነት አለመኖርንና የተቋማት ቅንጅት ችግርን የጠቆሙት ዶክተር ደምስ በዚህ ረገድ ብዙ ችግር መኖሩን ተናግረዋል። ለምሳሌም የኤሌክትሪክ መኪኖችን የማስገባት ጉዳይ ሲያወዛግብ አይተናል። የትራንስፖርትና ሎጂስቲክስ ሚኒስቴር የራሱን መመሪያ ያወጣል። የገንዘብ ሚኒስቴርና ብሔራዊ ባንክም የተለያየ ነገር ይላሉ። በዚህ መካከል አስመጪዎችና ነጋዴዎች በዲመሬጅና በሌላም የሚያወጡት ብዙ ወጪ አለ ይላሉ። ይህ ደግሞ ተመልሶ የዋጋ ግሽበት የሚፈጥር ነው። አለመናበቡና ወጥነት የጎደለው አሰራር ራስ ምታት ይፈጥራል። በዚህ ፖሊሲ አካሄድ ላይ የሚመለከታቸው ተቋማት ተቀራራቢ አረዳድ አላቸው ለማለት ይቸግረኛል። በኤክስፖርት፣ በፋይናንስ፣ በኢምፖርትም ሆነ በሎጂስቲክስ ያሉ ተቋማት ይግባባሉ ወይ የሚለው አጠያያቂ ነው ብለዋል። ለምሳሌም ላኪዎች የሚያገኙት የውጭ ምንዛሬ እነሱ ጋር እንዲቀር መደረጉ ተገልጿል። ይህንን ደግሞ ብዙ ሰዎች ሲጠይቁኝ ነበር። ነገር ግን በጥልቀት ስታየው ነገሩ ቀርቷል ሳይሆን ከ40% ወደ 50% ያደገ ምንዛሬ ማስቀረት ይችላሉ ነው የተባለው። ይህ ጥያቄን በማይፈጥር መንገድ ለባለድርሻዎቹ ይፋ መደረጉን ማረጋገጥ ይገባል ይላሉ ዶክተር ደምስ። የተቋማት ስልጣን ወሰንና ጣልቃ አለመገባባትን ጉዳይ ያነሱት ባለሙያው የአሜሪካንን የፌዴራል ሪዘርቭ አሰራር በምሳሌነት አንስተዋል። ፌዴራል ሪዘርቭ ለምክር ቤት ተጠያቂ እንጂ በመንግስት አይታዘዝም። እኛ ጋር ማን ነው የገንዘብ ፖሊሲውን የሚመራው? ማን ነው ተቋማትን የሚቆጣጠረው? በሚባልበት ጊዜ በገንዘብ ሚኒስቴርና በብሔራዊ ባንኩ መካከል የተጠላለፈ ነገር ይታያል ሲሉ የማስፈጸሙ ችግር እስከየት ድረስ ሊሄድና ሊወሳሰብ እንደሚችል ከብዙ በጥቂቱ አስረድተዋል።